በታማኝ ሾው የ YouTube channel የሚለቀቁ ቪዲዮዎች ቀደም ሲል ተቀርጸው የተላለፉ ሲሆኑ በአሁኑ ሰዓት በየትኛውም social media ተፈልገው ስለማይገኙ በድጋሜ ለተመልካች የተለጠፉ መሆኑን ለማስታወስ እንወዳለን።
ተመልካቾቻችን፣ እንግዲህ በታማኝ ሾው ባለፉት ሶስት ተከታታይ ክፍሎች አብራችሁ ቆይታችኋል። ከታማኝ ጋራ በበርካታ ጉዳዮች ላይ ቆይታ አድርጌ ነበረ። እንግዲህ አራተኛው ክፍል ነው በሚቀጥለው አሁን ተከታዩን የምታደምጡት ማለት ነው። በአራተኛው ክፍል ካካተትናቸው ነገሮች መካከል በኢትዮጵያ ውስጥ ባልደረባችን ካሳሁን ይልማ በቆየበት ጊዜ ሶስት አንጋፋ የኪነ ጥበብ ባለሙያዎችና እንደዚሁም አንድ የመከላከያ ሰራዊት ጀነራል አነጋግሮ ነበረ። እነኚህ አራቱ ኢትዮጵያዊ የሚያወሩት በታማኝ ዙሪያ ነው። እስቲ እሱን አድምጠን።
የምንገኘው አዲስ አበባ ብሔራዊ ቲያትር ነው። እዚህ ቲያትር ቤት ውስጥ የመድረክ ንጉሥ ተብሎ የሚጠራው ታማኝ በየነ ማን ነው? ይህንን ጥያቄ እንዲመልሱልን በኪነ ጥበብ ውስጥ ወዳጆቹ፣ ጓደኞቹ የሆኑትን ድምፃዊ ፀሐይ ዮሐንስ፣ ድምፃዊ ጸጋዬ እሸቱ፣ የሳክስፎን ተጫዋቹ ያሬድ ተፈራ፣ እንደዚሁም ደግሞ የጦር አዛዥ የነበሩት ብርጋዴር ጀነራል ካሳዬ ጨመዳን። ብርጋዴር ጀነራል ካሳዬ ጨመዳ በጣም ነው የማመሰግነው። እዚህ ብሔራዊ ቲያትር የምንገኘው በዚህ ቲያትር ቤት ውስጥ የመድረክ ንጉሥ ተብሎ የሚጠራው በብዙዎች ዘንድ የተወዳጅነት ያለው ታማኝ በየነ ማን ነው የሚለውን ለመጠየቅ ነው። ከወዳጅ ከዘመድ ከጓደኞቹ። በእርሶ አገላለጽ ታማኝ ማን ነው? የእርሱ ከጦር ሰራዊቱ ጋር ያለው ግንኙነት የጠበቀ ስለሆነ ለዛም ነው እንግዳ ያደረኩት።
መልካም፣ አመሰግናለሁ። ታማኝ በኔ እይታ አገር ወዳድ ነው። ታማኝ የፖለቲካ ሰው አይደለም። ታማኝ አይተነው ጊዜ ሰው አይደለም። ታማኝ ጥቅም የማያታልለው ሰው ነው። ታማኝ ለሀገሩ ለወገኑ የሚቆረቆር ልጅ ነው። እኔ እስካሁን እስከማውቀው ድረስ የሙያ አጋሮቹ ሲታመሙ ጓደኞቹን አስተባብሮ የሚረዱበትን ሁኔታ ይፈልጋል። ወገን በውጭ ሀገር አደጋ ሲደርስበት በግፍ እንትን ሲሉ አልቅሶ ጮሆ ኢትዮጵያኖችን በውጭ ያሉትን አስተባብሮ ድጋፍ ያደርጋል። ዛሬም ጭምር በቀደም ዕለት እዚህ መጥቶ በአጋጣሚ ቡራዩ ላይ በደረሰው ነገር ምን እንደሰራ ያ ሁላችሁም ታውቁታላችሁ። ለኔ በእውነት በተለይ ለዚህ ሰራዊት ያለው ፍቅርና አክብሮት የላቀ ነው። አቅም የለውም። በአቅሙ ማድረግ የሚችለውን ነገር ሁሉ አድርጓል። እንዲያውም የበደሉን ሰዎች እኛን ይቅርታ መጠየቅ ሲገባቸው እንደ አንድ ዜጋ አንድ እርምጃ ወደፊት ሄዶ ይህን ሰራዊት ይቅርታ እስከ መጠየቅ ደረጃ ደርሷል እና እኔ አመሰግነዋለሁ። በእውነት ልጁ እንዴት ልበል፣ ሰው እኮ አገሩን ወደደ ሲባል መጀመሪያ ሰው ነው፣ መሬቱን አይደለም። ሰውን ከሰው አይለይም፣ ዘረኝነት የለበትም። አሁን አንዳንድ ሰዎችን የምለካቸው በዛ ደረጃ ነው። እሱ ጋር ያ ነገር የለም። ያስባል። እንኳን ለሰው ለእንስሳም፣ ለእጽዋቱም፣ ለአፈሪቷም የሚያስብ ልጅ ነው እኔ እንደተረዳሁት እና ቅን ኢትዮጵያዊ ነው። ብዙዎቹ አይተነው ጊዜ ሰዎች ናቸው። ትንሽ ነገር ገንዘብ ሲያሳዩቸው ያችን ጭራ ተከትለው የሚሄዱ ናቸው። ታማኝ አቋሙ የጸና ነው። ታማኝን ሰው አላወቀውም እንጂ ገና ከጅምሩ ወያኔ እዚህ እንደገባ ገና ከጅምሩ ታይቶታል። ይቃወም ነበረ። ሰው ዛሬ ነው ያወቀው፣ እሱ ግን ትናንት ነው ያወቀው። እና እኔ በእኔ እይታ ይሄ ነው። ከዚህ በላይም መናገር ይቻላል ስለሱ፣ ጊዜ ስለሚያቅበኝ ይህንኑ ያህል እላለሁ።
ከ22 ዓመታት በኋላ ነው ወደ ሀገሩ የተመለሰው።
ከ22 ዓመታት በፊት ታማኝ የመድረክ የኪነ ጥበብ ሰው ነበረ። ከዛ ነው እንግዲህ የሀገሩ ጉዳይ አሳስቦት ወደ ፖለቲካው የተሳበ፣ ወደ አክቲቪዝሙ ስራ ገባ። መድረኩን ሸሸ። እንደው እንኳን መድረኩን ሸሸ ይላሉ ለኢትዮጵያ ካረገው ነገር አንጻር?
Well፣ መድረኩን አልሸሸም። አሁንም እኮ ባለበት ቦታ ላይ በአንድ በኩል መንፈሱን ለማርካት ያደርገዋል እኮ፣ ይሰራዋል፣ አየዋለሁ በቴሌቪዥን ምናምን። ግን ከሁሉም በላይ ደግሞ አንገብጋቢው ዛሬ በኢትዮጵያ ላይ የደረሰውን ነገር ነው። ይሄንን ጥሩ መድረክ ይዞ አንደበቱን ተጠቅሞ ማስተላለፍ አለበት። ሰራበት እኮ፣ በትክክል አድርጎ ሰራበት፣ አንቀሳቀሰው ህዝቡን፣ ገንዘቡንም እንትን አለ። ደግሞ ብቃትም አለው። አንደኛ የዋህ ነው። የዋህ ሰው እምባ አለው ታውቃለህ። እኔም ራሴ አንድ የሚያጠቃኝ ነገር እዛ ላይ አለ። እኔም አሁን እምባ ያለኝ ሰው ነኝ። በየዋህነቱ በማልቀሱም ጭምር ነው የሚሰራው ስራውን። እና በእርግጥ እንግዲህ ወደፊት እንግዲህ ኢትዮጵያ ተመልሶ ወደ እንትን ውስጥ ከገባ በሙያው ሊሰራ ይችላል ወይ የባህልና ምናምን ሚኒስቴር አድርገውት አላውቅም፣ ሊሰራ ይችላል። ግን እኔ እንደዛ ነው የማየው። ጎን ለጎን የሚሰራው ይመስለኛል።
እንደው አሁን እሱ በተንቀሳቀሰባቸው የሀገሪቷ የኢትዮጵያ ጉዳይ ላይ የእርሱ ከአእምሮ የማይጠፋ ነገር ምንድን ነው? ሁልጊዜ ወዲያው ታማኝ ሲባል ትዝ የሚሉት?
Well፣ ለእኔ ስለ ሀገሩ ስለ ወገኑ መቆርቆሩ፣ ክፉ አደጋ በደረሰበት ቦታ አደባባይ ላይ ወጥቶ ሌሎችንም አስተባብሮ መደረግ የሚገባውን ነገር ማድረጉ ነው። ሁልጊዜ ቀዳሚነትን ቦታ ይወስዳል፣ initiative ን ይወስዳል። አገሪቷ ብዙ ጀግኖች አላት። ከጓደኞቹ ጋር ሆኖ የኢትዮጵያ ጀግኖች እንዲታወቁ አድርጓል። በመድረክ ላይ እነ ጀነራል ለገሰን፣ ከዛም በኋላ እኛንም ሌሎቹንም በጃንሆይ ጊዜም የነበሩትንም የአንድ ወገንም ብቻ እንትን ሳይሆን እንደዛ አይነት አድርጎ ለሕዝብም ለማስተዋወቅ እንትን አድርጓል። እና ለምሳሌ አሁን South Africa ላይ አንድ ነገር ሲደርስ፣ አረብ ሀገር አንድ ነገር ሲደርስ አደባባይ ላይ ወጥቶ ሌሎችን ጓደኞቹን አስተባብሮ እንትን የሚል ልጅ ነው። ያ ነው እንግዲህ እሱንም ሊያስተዋውቅ የቻለው። እና ይሄ የእሱ ሀብቱ ነው። ማንም የማይነጥቀው ውስጡ ያለ ጸጋ እግዚአብሔር የሰጠው ነው። ተናግሮም እኮ ሰው ማያሳምን አለ እኮ፣ የሚያቅለሸልሹም ሰዎች አሉ እኮ ሲናገሩ። እሱ ግን በሚናገረው፣ በሚያረገው፣ በሚያፈሰው እምባ ሰውን ይስባል። አሁን ሰራዊቱ የእኛን ሰራዊት ምሳሌ አድርጌ ልስጥህ። በቀደም ለታ ኢትዮጵያ ሆቴል ይቅርታ በጠየቀበት ጊዜ ልጆቹ በጠቅላላ ሌላም ቦታ ያሉት እየደወሉ ሲነግሩ በሙሉ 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 ትልቅ አክብሮት ነው ለሱ የሰጡት። ይሄ ቀላል ነገር አይደለም። ይሄ ቀላል ነገር አይደለም። እንደዚህ አይነት ሰው እኮ አመራር ላይ እና አንዳንድ እንትን ላይ ቢወጣ ብዙ ስራ መስራት ይችላል እኮ። ይኸው ነው እኮ መምራት እኮ፣ ሌላ ሌላ እንትን ነገር የለም። ሰውን መያዝ፣ ሰው ፍላጎቱን እምነቱን እጅ ላይ እንዲሰርቅ ካደረግ የፈለግከውን ስራ ልታሰራው ትችላለህ። እሱ ግን ያው በእንደዚህ አይነት ነገር ላይ ነው ያለው። ክቡር ሰው ነው። በጣም ክቡር ሰው ነው። እኔ በጣም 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 አደንቀዋለሁ።
ፖለቲካ እሳት ነው። ፖለቲካ ሁሉም ሰው የሚመለከተው ጉዳይ አይደለም በሚባልበት ኢትዮጵያ እንደ ባህል በሚነገርበት ሀገር ውስጥ ነው ታማኝ ከኪነ ጥበብ ውስጥ ስለ ሀገሬ ጉዳይ ያገባኛል ያለውና ይህን ማድረጉ እንደው ለትውልድም እንደ ለአጠቃላይ ለሀገሪቷ ዜጎች ምንድን ነው የሚያስተምረው? የሀገር ጉዳይ ለፖለቲከኞች ብቻ የሚተው ነው?
አሁን መቼም አንድ ነገር በሀገር ላይ በወገን ላይ አንድ ነገር ሲመጣና አካሄዱ ትክክል ሆኖ ካልታየ የሚያስከትለው ነገር ሕይወትንም የሚጠይቅ ከሆነ risk ወስደህ እንትን ማለት አለብህ። ሰው እኮ አሁን ከረፈደ ነው ያወቀው። እሱ ገና ከጅምሩ ነው ያወቀው።
በድፍረት ነው ፊት ለፊት የወጣው። በድፍረት ተናገረ፣ በድፍረት ኮነነ። ያ ያለው ነገር ጊዜውን ጠብቆ ተፈጸመ። አሁን እንግዲህ በቅርብ ጊዜ ይህንን ሁሉ ነገር ማየት ጀመር። ሰው ያኔ ጩኸቱን ሰምቶ እንትን ቢል ኖሮ ከዚህ ቀደም እንትን ሊል ይችል ነበረ። እና ሰው ለሀገሩ እስከ መስዋዕትነት መሄድ አለበት እና እሱ ያንን ነው ያደረገው። አልሆንም ሲለው ደግሞ መስራትም ስላለበት፣ ይህንኑ ጉዳይ መጮህም ስላለበት ከሀገሩ ውጭ ወጥቶ ያው እስከ ዛሬ ድረስ እየጮኸ፣ እግዚአብሔር ሲፈቅድ ደግሞ መጥቶ ሀገሩ መጮህም ጀምሯል። እና ይሄ ነው እኔ የታየኝ።
ብርጋዴር ጀነራል ካሳዬ ጨመዳ፣ አመሰግናለሁ በጣም።
እኔም አመሰግናቸዋለሁ። At least ስለ እንደዚህ አይነት ጥሩ ኢትዮጵያዊ ስለጠየቃችሁኝ ለመመስከር በመብቃቴም እኔም ደስ ብሎኛል።
ድምፃዊ ፀሐይ ዮሐንስ፣ ከልብ አመሰግናለሁ። እዚህ ብሔራዊ ቲያትር የምንገኘው የዚህ ቲያትር ቤት የመድረክ ንጉሥ ተብሎ የሚጠራው ያንተ የልብ ጓደኛ ታማኝ በየነን በተመለከተ ቃለ ምልልስ ለማድረግ ነው። ታማኝ ማን ነው የሚለውን ለመጠየቅ ነው። ከ22 ዓመታት በኋላ ወደ ሀገሩ ተመልሶ በእናት ምድሩ በሚወዳት ሀገሩ ሕዝብን አግኝቷል። ታማኝ የዛሬ 22 ዓመት ወይም ከዛ በፊትና አሁን ታማኝ ለውጡ ምንድን ነው?
እንግዲህ ታማኝ 22 ዓመት ሙሉ ውጭ ሀገር በሚቆይበት ሰዓት ላይ እኔ የእያንዳንዷን ቀን ውሎውን አውቃለሁኝ። ያቺ የእያንዳንዷ ቀን ውሎ ሁል ጊዜ ታማኝ ስጋው ነው እንጂ አሜሪካን ሀገር የነበረው ልቡ ሁል ጊዜ ኢትዮጵያ ላይ ነው። Day በየቀኑ ቀንና ማታ ሌሊት ሁል ጊዜ ባገኘው ቁጥር ስለ አዲስ አበባ፣ ስለ ኢትዮጵያ ሁሉ ወሬው በሙሉ ሁሉ ነገሩ በሙሉ እዛ በቃ ስለ ኢትዮጵያ ነው ያለው። እና ታማኝ ትዝ ይልህ እንደሆነ ኤርፖርት ሲገባ ያ ነገር ነበር እኔ ያስብ የነበረው እና ጊዜው ፈጥኖብኝ በመግባቱ ነበር ያ ያስለቅሰኝ የነበረው ያስለቅሰኝም የነበረው። እና ታማኝ እውነት ሀገሩ ገባ፣ እውነት ሆነ፣ ያ dream ኡ ያ ህልሙ ሁሉ እውነት ሆነ። እና በቃ ሁል የ22 ዓመትን እኔ እንደ አንድ ወር እንኳን አልቆጠርኩትም። እና በጣም ደስ የሚል ነበር። በጣም ደስ የሚል የተሳካ መጦም የሰራውን ስራ ስታይ ደግሞ ከአቆመበት ከ22 ዓመት በኋላ 22 ዓመት ሙሉ ሰው ተቀምጦ የማይሰራውን ስራ በአንድ ወር ቆይታ ውስጥ ብዙ ስራ ሰርቶ በመሄዱ ደግሞ ትልቅ በጣም ትልቅ ደስታ ነው የተሰማኝና ለተቀመጠበት ጊዜ የሰራው ስራ አሁን በዚች በአንድ ወር ውስጥ ጊዜ ውስጥ የሰራው ስራ በጣም ከፍተኛ ስራ ሰርቷልና በዚህ ደስ ሊለው ይገባል ማለት ነው።
የእያንዳንዱን ጊዜው 22 ዓመቱን የእሱን ሁኔታ እንደ ጓደኛም እንደምትከታተል ገልጸልኛል እና ህዝብ አላወቀውም አያውቀውም የምትልለት ነገር አለ ከሱ?
ታማኝ ብዙ ነገሮቹን ህዝብ ብዙ ነገሮቹን ህዝቡ ያውቃል። ግን አሁን የመጣው ትውልድ ምን አይነት መድረክ ላይ ምን አይነት ሰው እንደነበረ ይሄ ትውልድ በቪዲዮ በምናምን ካልሆነ በስተቀረ አሁን ያለው ትውልድ አያውቀውም። እርግጥ ነው አሁን ያለው ትውልድ የማያውቀው ብዙ ነገሮች አሉ። ከዛ ውጪ መድረክ ላይ ምን አይነት ንጉስ እንደነበረ፣ ምን አይነት ጀግና እንደነበረ ከዘፋኝ በላይ እና አስተዋዋቂ ይደገም ተብሎ አይቼ አላውቅም። አስተዋውቀህ ኮሜዲ ስራ እንድትደግም፣ የኮሜዲ ስራ እኮ አንዴ ከሰማህ በኋላ በቃ ያ joke ኡን ትስቅ ምናምን እንትን ትላለህ። ታማኝ እንደዛ አይነት ኮሜዲያን አልነበረም። መድረክ ላይ መድረኩን ሲሞላ 45 ተወዛዋዥና አንድ ዘፋኝ ቆመው የሚደምቀው ከዛ በላይ ድምቀት የሚሰጥ የመድረክ እንቁ ነበርና ያንን part ቢያውቁለት ደስ ይለኝ ነበር። ይሄ ትውልድ ግን ያው live ነው የምልህ፣ በቪዲዮ በምናምን ልታየው ትችላለህ፣ ግን ታማኝ ነው live ነው ማየት፣ live በቃ stage ላይ live ማየት ይሄ ትውልድ ቢያውቀው ደስ ይለኝ ነበር።
ከህወሓት ኢትዮጵያን መቆጣጠር በፊት 82 ደርግ መውደቂያው አካባቢ አንድ ዝግጅት ነበረው። እዛ ላይ የተናገረው፣ ቀጥሎ ደግሞ ከደርግ መውደቅ በኋላ አዲስ አበባ ስቴዲየም ያው አንተም ነበርክ በዛ ወቅት የተናገረው ነገር አለ።
ከዛ በፊት ግን ታማኝ በየነ የኪነ ጥበብ ሰው ነው። አሁን የተናገርከው ነገር አለ፣ ያን ቢያውቁለት ብለሃል። እንደው 22 ዓመቱ ወደ ፖለቲካ ጠቅልሎ መግባቱ ያስቆጭሃል እንደ ባለሙያ?
በፍጹም እኔ አያስቆጨኝም። ቢያውቁለት እኮ ያልኩህ እኮ ይሄ ትውልድ ቢያውቅለት፣ ያኛው ትውልድ አሁን በእኛ ዘመን ያለው ትውልድ ያውቀዋል። ግን ታማኝ ህዝብ ውጤታማ ሰው ነው። ታማኝ የብዙ ሪከርዶች ባለቤት ሰው ነው። ውጤታማ ነበር። በዚህም እኮ የከሰረው ነገር የለም። ውጤቱን ይኸው እኮ አየነው እኮ፣ አዲስ አበባ ድብልቅልቁ እስኪወጣ ድረስ የኢትዮጵያ ሕዝብ መጥቶ ተቀብሎታል እኮ። ውጤታማ ስትሆን ነው ይሄ የሚሆነው። እና እኔ አንዳንዴ ምን ነው በቃ ያንን የመሰለ እንቁ ነበር እና ከዛ በኋላ ግን በቃ አንድ ሰው በስሜቱ፣ አንድ ሰው በዓላማው ጸንቶ የዛ ዓላማ ባለቤት፣ የውጤቱ ባለቤት ሲሆን ግን ይሄው ያየነው ለውጥ ነው የመጣ፣ ያየነው ነገር ነው ያለውና ታማኝ ላይ የተፈጠረው ነገርና እኔ ለሰከንድ አይቆጨኝም። የሰራው ስራ የብዙ ሪከርድ ባለቤት ነው ስልህ እኔ ከሪከርዶቹ ውስጥ ታማኝ ህዝብ ለህዝብ collapse አድርጎ በቃ ነገ ወደ ኢትዮጵያ ይመለሳል ሲባል ከዋሽንግተን እኮ እኔ ከበሮውን ይይዛለሁ ብሎ ከሌለበት የብዙ ሙያ ባለቤት መሆኑን የምታውቀው ያ group ከ2 ወር በኋላ ተመልሶ ወደ ኢትዮጵያ ሊመጣ ሲል እኔ እሰራዋለሁ ብሎ ያንን ስራ እንደገና ተንቀሳቅሶ ያንን የሚያህል ትልቅ ቡድን መርቶ ዝግጅቱ የአንድ ቀን ሳይቋረጥ ሳይቋረጥ፣ ሁል ጊዜ ነው ይህን ሚዲያ ላይ የማነሳው፣ ሳይቋረጥ ያን ዝግጅት success ሆኖ ጨርሶ እንዲመጣ፣ ኢትዮጵያን ወክሎ ኢትዮጵያ ዲፕሎማት ሆኖ የሄደ group ጨርሶ እንዲመጣ ያደረገ ጀግና ነው ለኔ። የኪነ ጥበቡም ጀግና ነው። በዚህኛው በኩል ብቻ አይደለም፣ የኪነ ጥበቡም ጀግና ሆኖ ያንን group እንደመራው ነው የምቆጥረው ነው። እና ታማኝ ምንጊዜም ታማኝ ነው።
በአሁኑ ወቅት እንደው ከታማኝ በኋላ የመድረክ መሪ የሆኑት እነ ጥላሁን እልፍነህ ሁሉ ለታማኝ ያላቸውን አድናቆት ውጭ ሀገሩ አሜሪካ ሆነን ሰምተነዋል። ከኮሜዲያን ደረጀ ጋር ሆኖ ያደረገውን ቃለ ምልልስ ሌሎችም እንደዛው ይገልጹታል። አሁን የቆምንበት መሬት ብሔራዊ ቲያትር ነው። በቃ አሁን የታማኝ ህልም እውን ሆነዋል። እንደው ቢመለስ ትላለህ፣ ትመኛለህ? አሁን
ወደ ኪነ ጥበቡ ቢመለስ በጣም ነው ደስ የሚለኝ።
አዎ።
ምን ያህል በቃ ብዙ ነገሮችን ይዞ እንደሚመጣ አውቃለሁ። መድረኩን እንዴት እንደሚቆጣጠረው አውቃለሁ። ከታማኝ በኋላ እኮ እንደዚህ መድረክ የሚቆጣጠር አስተዋዋቂ እኮ ከባድ ነው ለማግኘት። ታማኝ መድረክ ላይ በአሁን ሰዓት ላይ ቢኖር፣ በአሁን ሰዓት ላይ ተመልሶ ቢመጣ ከዛ የበለጠ ስራ እንደሚሰራ አውቃለሁኝ። በቃ በብስለት ቴሌቪዥኑንም እንዴት እንደያዘው ስለምናውቅ፣ እንዴት መቆጣጠር እንደሚቻል፣ ሰውን እንዴት መቆጣጠር እንደሚቻል መድረክ ላይ ያደግን ሰዎች እናውቀዋለን። Specially ቲያትር ቤት ውስጥ ያደግን ሰዎች እና ታማኝ የመድረክ መቆጣጠሩ ብቃት ከምንም በላይ ስለሆነ ቢመጣ success ይሆናል እላለሁ እኔ፣ ምንም ጥያቄ የለም።
አንተ ጓደኛው ነህ። ኢትዮጵያውያን የማያውቁት አንተ የምታውቀው ከታማኝ ጋር እንደው የደበቅከው ነገር ካለ ዛሬ ንገረን።
እኔ ታማኝ ብዙ ነገሮቹ ስሙን ይገልጽልኛል። በጓደኝነት፣ ቤተሰባዊ ቅርርብ፣ የታማኝ ጓደኛ ስትሆን የጓደኝነቱን ልክ የሚሰጥህ ነገር ማመን ነው የሚያቅትህ። በብዙ ነገር ብትፈትነው በቃ ምንም ነገር ውስጥ የማይገባ ልጅ፣ የማይገባ ሰው፣ በጓደኝነት ደረጃ በቃ ምንም ነገር የማይፈትነው፣ ለጓደኝነት ትልቅ ትልቅ ትርጉም ያለው፣ ልክ ለሀገሩ የሚሰጠውን ነገር ነው ላንተም የሚሰጥህ። ግራና ቀኝ የሚባል ነገር አያውቅም። እና ምኑን አንስቼ ምኑን ልንገርህ፣ በጣም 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 እንደ ስሙ የታመነ ሰው ነው ታማኝ። በእውነት ነው የማወራህ። በጓደኝነትም ደረጃ በተለያየ ነገር ብታየው እንደዛ ያንን የሚመጥን ሰው ነው።
ድምፃዊ ፀሐይ ዮሐንስ ከልብ አመሰግናለሁ።
በጣም አመሰግናለሁ።
ድምፃዊ ጸጋዬ እሸቱ ከልብ አመሰግናለሁ። ዛሬ እዚህ የምንገኝበት ቦታ ብሔራዊ ቲያትር ነው። ብዙ ጥበበኞችን ያወጣ፣ ከነዛ በርካታ የኢትዮጵያ የኪነ ጥበብ ባለሙያዎች ውስጥ አንዱ የመድረኩ ንጉሥ ታማኝ በየነ ነው። ታማኝ በየነ ማን ነው ብለን እየጠየቅን ነው።
Okay።
ታማኝ ማን ነው ለአንተ?
ታማኝ ለእኔ አሁን ዛሬ ያለበትን እንደዚህ የለፋበትን እና የደከመበትን ነገር ሳንቆጥር stage ላይ ባለው ነገር ምናልባትም ታማኝ ስለተፈጠረ ብዙ ኮሜዲያን የተፈጠሩ፣ ብዙ የመድረክ መሪዎች የተፈጠሩባት ሀገር ናት ብዬ የማስብ የመጀመሪያው በቃ ምልክት ነው ብዬ የዚህ የ stage ጉዳይ ላይ በምናየው ነገር ለኢትዮጵያ ምልክቷ ነው። አሁን አሁን የበለጠ ምልክቷ ሆነ እንጂ በ stage ላይም ለኢትዮጵያ ጥሩ ምልክቷ የሆነ ሰው ብለህ ለመጥራት ብትደፍር ታማኝን ነው መጀመሪያ የምጠራው። ምክንያቱም ሁለት ነገር አለው። አንዳንዶቹ ኮሜዲያን ብቻ ናቸው። Stage ላይ stage ኡን የመምራትና stage ኡን የማስተናገድ አቅሙ የላቸውም። ታማኝ ግን ሁለት ነገር አጣምሮ ይዟል፣ ሶስተኛውን ሳናነሳው። እና ታማኝ አብረን ባሳለፍናቸው ከ30 ዓመት በላይ ባሳለፍናቸው ህይወት ውስጥ ምናልባት ይሄ ነገር ባይቀይረው ኖሮ አሜሪካ ሀገር ውስጥ በኮሜዲያንነት የሚታወቁ ብዙ ሙያተኞች አሉ አሜሪካውያን። ከነሱ መካከል አንዱ የመሆን አቅም ያለው ጥሩ የመድረክ ሙያተኛ ነበር ብሎ መግለጽ ቢያንስም ጥሩ ነው ብዬ አስባለሁ።
ወደ ፖለቲካው ገባ። አሁን አንተ የምትለው የመድረክ ህይወት ደበዘዘ። አሁን ትውስታ ሆኗል። ያኔ ወደ ፖለቲካው ሲሳብ ኢትዮጵያ ኢትዮጵያ ሲል ገና ከጅምሩ ፈርተህለት ነበር?
ወይ ጉድ! ይሄኛው ከባድ ነው። ይሄኛው ከባድ ነው። ከፍርሃትም በላይ ነው ብሎ ማሰብ ይቻላል። ለምን መሰለ? ስለ እውነት ነው የምልህ፣ ማንኛችንም ማድረግ የማንችለውን፣ ማንኛችንም መሆን የማንችለውን ነገር ታማኝ በየነ እጅግ ዘግናኝ በሆነ ሰዓት ላይ ሆኖ ያሳለፈ ሰው ነው። እጅግ አስፈሪ፣ ምናልባትም እንደው አንድ መጠቆም የምፈልገው ነገር እዚች አብዮት አደባባይ ላይ ታማኝ ነፃ የሆነች ኢትዮጵያ እንፈልጋለን፣ ጥይት እንዲተኮስ አንፈልግም፣ በጥይት መገዛትን አንፈልግም የሚል ቋንቋ ሁሉ ነው እንደ ማንኛውም ሰው ዝም ብሎ እንደሚናገር ሰው የተናገረው። እኔ ያንን ታማኝን በማይበት ሰዓት ከኋላው በጥይት የሚመቱት ነበር የሚመስል። ሩቅ ቦታ ሆኖ በሚያነጣጥር ጥይት ታማኝን ጀርባውን የሚመቱት ነበር የሚመስለኝ እና ይሄ ከፍርሃት በላይ ነው። ማንኛችንም ይህን ያህል ድፍረት ይኖረናል ብዬ አላስብም በራሴ እይታ ሳየው። ስለዚህ ፈራህለት አይደለም፣ ከፍርሃትም በላይ ነው።
22 ዓመት እዚህ ፖለቲካ ውስጥ ቆየ፣ ኢትዮጵያ ኢትዮጵያ እያለ። ዛሬ የምንጠያይቅበት የብሔር ጉዳይ ፓስፖርትና ቪዛ መጠያየቃችን አይቀርምም ብሎ ነበር።
ብሎ ነበር። እውነት ነው።
22 ዓመታትን ትተነው ዛሬ ላይ እኔ እናንተ በቆምንባት ቀን ታማኝ አገሩ መጥቶ ወደ አሜሪካ ወደ ልጆቹ ተመልሷል። ስኬቱ ምንድን ነው? ያ አንተ በጣም ከፍርሃትም በላይ ያልከው ጊዜ አልፎ ዛሬ ምንድን ነው ያሳካው ታማኝ?
ምን አለ ከዚህ በላይ ስኬት? ስለ ኢትዮጵያ 22 ዓመት ሙሉ ሲናገር የነበረ ሰው ፖለቲከኛ የሆኑ ሰዎች በአግባቡ ያላመኑበትን፣ ኢትዮጵያ ማለት ምን ማለት እንደሆነች፣ ምን አይነት ሀገር እንደሆነች በግልጽ የተናገረበትን ነገር ተቀባይ የሆኑ ትልልቅ አመራር ላይ የተቀመጡ ሰዎች ያልተቀበሉትን ነገር በመጨረሻው ሰዓት ላይ ከ22 ዓመት በኋላ ያሰበውን ማሳካት ማለት ከዚህ በላይ ስኬት ያለ አይመስለኝም ለኔ። እኔ በእውነት በእውነት ነው ምልህ፣ እግዚአብሔር በጣም የሚወደውና
በጣም የሚያከብረው ነው ታማኝ። ምክንያቱም ለምን መሰለ፣ አንዳንድ ጊዜ እውነት እግዚአብሔር ነው ይባላል እኮ። እውነት እግዚአብሔር ነው አይደለ? እውነትን የሚናገሩ ሰዎች ደግሞ በእግዚአብሔር ጥላ ውስጥ ነው ያሉት ማለት ነው። ስለዚህ ታማኝ 22 ዓመት ሙሉ ከራሱ በላይ ስለዚህ ሕዝብና ስለዚች ሀገር ለአንዲት ሰከንድ ሳያወላውል፣ ሀሳቡን ሳይቀይር እንደተነፈሰ ወደሚፈልግበት መንገድ ላይ በመድረሱ ከዚህ በላይ እውነት የለም። ከዚህ በላይ ስኬት የለም። ከዚህ በላይ ደግሞ የለፉበትን ነገር መጨረሻውን ማየት መቻል የለም። ስለዚህ እኔ ደግሞ ሁሉም ሰው የሚለውን አልክ እንዳልባል ነው እንጂ ልክ ነው። በህይወቱ አንድ ነገር ላይ ጽኑ የሆነ ሰው፣ አንድ ነገር ላይ ይህንን አሳካለሁ ብሎ የወሰነውን ነገር ለማሳካት እስከ መጨረሻው የሚሄድ ሰው የራሱን ልብ ነው የሚያዳምጠው ማለት ነው። የጀመረውን የሄደበትን መንገድ የራሱን ልብ ነው የሚያዳምጠው ማለት ነው። ይሄንን ካዳመጠ ይሄ ሰውዬ ነው ሰው ማለት ለኔ። ምክንያቱም ሁለት ምላስ ልትሆን አይገባም፣ ሁለት ልብ መሆን አይገባም። ያመንኩት በዚህ ነው ብለህ ስታስብ ብዙ የምትከፍለው መስዋዕትነት አለ። ያንን ሁሉ አልፈህ ዛሬ የደረሰበት ነገር ከዚህ በላይ ስኬት ለታማኝ ነግሬዋለሁ ለራሱ። ከዚህ በኋላ ታማኝ ብትሞት እንኳን በቃ የሆነ ነገር አስቀምጠህ አልፈሃል፣ ስለዚህ የሚያስፈራ ነገር የለም ብዬ ነው ያልኩት። ምክንያቱም ደግሞ ደስ የሚለኝ ሰው፣ በህይወቴ ደስ የሚለኝ ሰው አንድ ቋንቋ ብቻ የሚናገር ሰው፣ እውነት ነው ያለውን ነገር ይዞ ጀምሮ የሚጨርስ ሰው እውነት ነው። በቃ እንዲህ አይነቱ ሰው ለእኔ ከምንም በላይ ነው። ስለዚህ ከዚህ በላይ ስኬት አለ ብዬ ላስብ አልችልም።
ይህን ሁሉ ዓመት በመድረክ ብዙ ያወቃቸው ወዳጅ ጓደኞቹ አሉ። እነዛ ሰዎች በተለይ ባለፉት 22 ዓመታት እየሸሹት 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 እንደነበረ ለእኔም አጫውቶኛል። አንተ ፀሐዬ እንዳረጋኸኝ ሌሎችም የእሱ ጓደኝነት በሁኔታዎች አልለወጣችሁትም። የዛ ምክንያቱ ምንድን ነው? በጓደኝነታችሁ ውስጥ ምክንያትስ በእናንተ ላይ የደረሰ በአንተ ላይ የደረሰ ተጽዕኖ አለ?
እኔ ይህንን አልፈራው። ዛሬ ላይ ስለደረስን አይደለም ይህንን የምናገረው። የኔና የታማኝ ጓደኝነት ጓደኝነት ነው። ጓደኝነቴ በየትኛው መንገድ ለሚመጣ ነገር ዝግጁ አድርጌ ነው ተቀብዬው የነበረው። ጓደኝነት ማለት ምን ማለት መሰለ? በፈለክ ሰዓት ወደ ፈለክ አቅጣጫ ልትሄድበት፣ አይ በቃ ይቅርብኝ እገሌ ብለህ ልትተወው፣ በፈለክ ሰዓት ደግሞ ኦ ጓደኛዬ ነው በቃ ብለህ ልትቀበለው የምትችለው አይነት ጓደኝነት አልወድም እኔ። በአንድ አጋጣሚም ተናግሬ ያለው ታማኝ ምናልባት ከኔ እናትና አባት ባለመወለዱ እንጂ ታማኝ ለኔ ከወንድሞቼና ከእህቶቼ በተሻለ የማስበው ሰው ነው ብያለሁ። ስለዚህ ጓደኝነታችን በምንም ነገር ሊፈረፈርና ሊነካ የሚችል ነገር አይደለም። ማንም ቢጠይቀኝ እሱ የሚከተለው የራሱ መንገድ አለው። መንገዱን እኔ ጓደኛው ስለሆንኩ ተው ብዬ ላስተወው አልችልም። የሚከተለው እሱ ያመነበትን ነገር ተው፣ አሁን ስለ እውነት እንነጋገር ከተባለ እኔ ጓደኛው ሆኜ ኢትዮጵያን ተው ብለው ታማኝ እሺ ሊለኝ ይችል ይሆናል ብለህ ታስባለህ? ስለዚህ ታማኝ ያመነበትን ይዞ እየሄደ ነው። የኔ ጓደኝነት ግን በዚህ መልኩ ሊፋቅና ሊሸረሸር ግን አይችልም። ደግሞ ኢትዮጵያ ለእኔም ኢትዮጵያ ናት እኮ፣ እሱ ኢትዮጵያ የሚላት የኔም ኢትዮጵያ ናት። ስለዚህ ምን ስላጠፋ፣ ምን ስለበደለ፣ ምን ስለተሳሳተ የኔና የእሱ ጓደኝነት ኢትዮጵያ ስላለ ሊሸረሸር ይችላል? በፍጹም። ኢትዮጵያን በመስራቱ እኔን ያስከብረኛል። ስለ ኢትዮጵያ በመድከሙ እኔን ያስከብረኛል።
ስለ ኢትዮጵያ ዛሬ የደረሰበት ደረጃ ላይ በመድረሱ እኔ እደሰታለሁ። አሁንም አሁንም ያስከብረኛል። ስለዚህ ከዛ በተረፈ ስለማላምንበት ነው። እዚህ ሀገር ላይ የተለያዩ ማስጠንቀቂያዎች ወጥተው ነበር። እኔ አላምንበትም። ታማኝ እኔ ጓደኛ ነው። እኔ ከታማኝ ጋር ሻይ ስለጠጣሁ የሚደርስብኝ ነገር ካለ እንዲደርስብኝ ወስኛለሁ። የሚደርስብኝ ነገር ካለ፣ የሚመጣብኝ ነገር ካለ ግን ይህንን ማስጠንቀቂያ ያወጡትም ሰዎች እንደ ሰው እግዚአብሔር ይስጣቸው። እኔን ምንም ነክተውኝ አያውቁም። እንደ ሰው እግዚአብሔር ይስጣቸው። ለምን እኔ ኢትዮጵያን ያለ ሰው ካልወደድኩ እኔ ለኢትዮጵያ ጥላቻ አለኝ ማለት ነው። ይሄም ይቅር እሺ፣ ኢትዮጵያ የሚለው ፓርቲ ይቅርና ታማኝና እኔ ይህንን ሀሳብ ከማመንጨቱ በፊት ነው ጓደኝነታችን። በምን ምክንያት ይቀየራል? ስለዚህ ከመነሻውም ስላልፈራው የደረሰብኝም ነገር ስለሌለ ታማኝ የሄደበትን መንገድ እኔ ስላልሄድኩት እሱ አስከብሮኛል እኔ። ስለዚህ ያስከበረኝን ሰው ከማጣ እኔ ብሞት ይሻላል። ምክንያቱም ቃል ነው እውነት እኮ። ታማኝ ኢትዮጵያ ብሎ ሲነሳ ኢትዮጵያ ነው ያለው። በቃ ሌላ ቋንቋ አልጨመረበትም። አንድነታችን ጥሩ ነው፣ አብረን መኖራችን ጥሩ ነው፣ ፍቅራችን ጥሩ ነው። የተለያየ ቋንቋ የምንናገር ሰዎች እንኳን ብንሆን ቋንቋው ሊለያየን ይችላል እንጂ በሌላ ምንም ተጽዕኖ ሊደረግብንና ተለያይተን ልንኖር የምንችል ሰዎች አይደለንም ብሎ በመናገሩ እኔ የኔን ጓደኝነት ለአንድ ሰከንድ ሊለውጠው አይችልም። ስለዚህ ለታማኝ ያለኝ አክብሮት ከምነግርህ በላይ ነው። ስለዚህ ጓደኝነቴ በቃ እስከ ሞት ድረስ ይቀጥላል።
እዚህ መጥቶ የሚወዳትን ሀገሩን አይቷል፣ ህዝቡን አግኝቷል። እንደው ይመጣል የተባለ ቀን፣ የሰማህ ቀን፣ የመጣ ቀን የነበረህን ስሜት ንገረኝ።
የኔ እንኳን ከመምጣቱ በፊት ነው የነበረኝ ትልቁ ስሜት። ምናልባትም ባህር ዳር ላይ የዶክተር አብይ የመደመር ፕሮግራም ይመስለኝ እዛ ላይ የታማኝ ፎቶ በትልቁ ተይዞ ነበር ሰልፉ ላይ። የዛን ሰዓት እኔ ስሜቴን መቆጣጠር አልቻልኩም። ለምን እኔ ያየሁበት እይታ ታማኝ ውስጥ ያለውን ውስጡ ያለውን ሀሳብ ለመረዳት ጊዜ አልፈጀብኝም እና ምናልባት እኔና ሚስቴ አጠገብ ላጠገብ ተቀምጠን ነበር። እንደዚህ እያየው ስሚ ታማኝ ልቡ ኢትዮጵያ ገብቷል አልኳት። ለምን ይህንን ፎቶ እንደዚህ ይዘውት ሳይ እኔ የተሰማኝን ስሜትና የሆንኩትን እሷና እኔ እናውቀዋለን። ከዛን ቀን በላይ አይደለም የገባለት የተሰማኝ ስሜት፣ የዛለት የተሰማኝ ስሜት ለእኔ ከሁሉ ነገር የከበደ ነው። በቃ ምክንያቱም እጠብቀዋለሁ። አየህ እነዚህን አይነት አስደናቂና የሚያስፈልጉ ነገሮች እንዲታዩ እፈልጋለሁ ኢትዮጵያ ውስጥ። ለምን ቅድም እንደነገርኩ ማንኛችንም ያልሆነውን ሁሉን ነገር መስዋዕት የከፈለ፣ ምናልባት አንዲት point ለመናገር ከፈቀድክልኝ፣ እኔ አሜሪካ ሀገር መኖር መጀመር የነበረብኝ በ1993 ዓመተ ምህረት ነው። በቃ እዛ ለመቅረትም ባስብ ልክ ጊዜ ነው ብዬ የማስበው ጊዜ ነበር ያ ጊዜ። ነገር ግን ምንድን ነው ያሰብኩት ቁጭ ብዬ እናቴ አንድ ነገር ብትሆን ለእኔ መርዶ ነው የሚመጣልኝ አሜሪካ ሀገር ነው። ይሄን አላደርገውም። ስለዚህ አሜሪካ ሀገር አልቀርም። እናቴ አመመኝ ስትል የምትታከምበትን፣ ራበኝ ስትል የምትበላበትን ቸገረኝ ስትል የምደርስበትን መንገድ የሚያሟላ ነገር ላይ መሆን አለብኝ ብዬ ወሰንኩ። ታማኝ ግን የወለደውን አባት በሞተበት ሰዓት መቅበር ካልቻለ ከዚህ በላይ ከባድ ነገር አለ? ይህንን ሁሉ መስዋዕት ነው የከፈለው ታማኝ። ይህንን ሁሉ መስዋዕት የከፈለ ሰው እንዲታይልኝ የምፈልገው ነገር ነበር። እንዲታይልኝ የምፈልገውን ነገር ደግሞ አየሁት ባህር ዳር ላይ። ይህንን በማይበት ሰዓት ነው ከአቅሜ በላይ ይሆናል። ከመጣበት ቀን ይልቅ ያ ነው ያሸነፈኝ እኔ። ስለዚህ
ታማኝ ላንተ ሙዚቀኛ ነህ፣ እሱ መድረክ መሪ ነው። ኪነ ጥበብ አገናኝታችኋለች። ታማኝ ፖለቲከኛ አክቲቪስት ነው። የሀገሬ ጉዳይ የኢትዮጵያ ሕዝብ ጉዳይ ያገባኛል ብሎ መድረኩን ትቶ ሀገሩን መርጧል። አንተ የትኛውን ነው ታማኝ የምትመርጠው? የቱ ይበልጥብሃል? የመድረኩ ታማኝ፣ አክቲቪስቱ ታማኝ፣ የትኛው? እኔ 22 ዓመት ሰዎች አርቲስት አክቲቪስት ሲሉት አርቲስት አትበሉት እል ነበረ።
ለእኔ ኢትዮጵያ ትበልጥብኛለች። በኢትዮጵያ ውስጥ art አለ። Art ደግሞ ፍቅር ነው። ስለዚህ ታማኝን እናገኘው ብንል አሁን ከለፋበት የበለጠ በ art ኡ ላይ ለፍቶ ዛሬ የተሰጠውን ነገር ሊያገኝ ይችላል ብሎ ለመገመት ትንሽ ያዳግታል። በኢትዮጵያ ላይ ግን ያገኘው ክብር በ art ኡ ላይ ከሚያገኘው ክብር የተሻለ ነው። ስለዚህ እኔ ለኢትዮጵያ የደከመላትን ታማኝ ነው የምቀበለው። አሁን ካስፈለገ ነገም ሊሰራ እንደሚችል፣ እዚህ stage ላይ ወጥቶ ነገም ሊሰራ እንደሚችል እምነት ስላለኝ፣ ይሄንን ግን ይሰራዋል ብለን ያልጠበቅነው ነገር ስለሆነ ለኢትዮጵያ የሆነላትን ነው የምቀበለው።
ድምፃዊ ጸጋዬ እሸቱ ከልብ አመሰግናለሁ።
እኔም እግዚአብሔር ይስጥልኝ።
የሳክስፎን ተጫዋች ያሬድ ተፈራ ከልብ አመሰግናለሁ። ዛሬ የተለያዩ የኪነ ጥበብ ባለሙያዎች እንዲሁም ያንተን የቅርብ ጓደኛ ታማኝ በየነን የሚያውቁ የሚወዱ ሰዎችን እያነጋገርን ነው። እዚህ የምንገኝበት ቦታ ብሔራዊ ቲያትር ነው። ብሔራዊ ቲያትር ደግሞ አርቲስቱ ታማኝ ንጉስ የሆነበት ቤት ነው። አንተ የምታውቀው ታማኝ እዚህ ቦታ ነው ትውውቃችሁ። ወደ ኋላ መልሰንና ትንሽ እንደው አስታውሰን።
እሺ፣ አመሰግናለሁ። እንግዲህ እኔም ይህን እድል ስላገኘው ታማኝ ጋር የምንተዋወቀው እንግዲህ አሁን ወደ 34 35 ዓመት አካባቢ ይሆናል። 77 በኢትዮጵያ፣ እኔ ብሔራዊ ቲያትር 77 እና 78 ላይ ሰራ ነበር። ያው ከዛም በኋላ ባልሰራም መዋያችንም ማምሻችንም ብሔራዊ ቲያትር ነበር። ሰው ከታማኝ ጋር ከዛን ጊዜ ጀምሮ ነው የምንተዋወቀው። እንግዲህ ከእድሜያችን እኩሌታ በላይ ማለት ነው። በጣም እንደ ወንድምም እንደ መጓደኛ ውስጥ ለውስጥም ብዙ የምንተዋወቅ በጣም የረጅም ጊዜ ትውውቅ ያለን ነው ከታማኝ ጋር። እና ወደኋላ አስታውሰኝ ያልከኝ ስለ ታማኝ
ትንሽ።
እንግዲህ ስለ ታማኝ ብዙ ነገር ብልህ እኔ አሁን ብናገር ከምናገረው የማልናገረው ነገር ይበዛል። ይሄ ደግሞ ለእሱ ያው ስራው ነው በቃ ምስክሩ እንጂ ሰዎች የሚናገሩለት የማይናገሩት ነገር አይደለም። ግን ከተዋወቅን ጊዜ ጀምሮ ታማኝ በሰዎች ወይ በጓደኞቹ ከጓደኞቹ ጋር አብሮ የሚደረግን ነገር በተለይ ለራሱ ሳይሆን ለህብረተሰቡ ምን መደረግ አለበት ብሎ ከሁላችንም ቀድሞ የሚያስብ፣ ያሰበውን ነገር ደግሞ በማስተባበር፣ ያስተባበረውን ነገር ደግሞ ወደ ጥሩ ግብ እንዲደርስ በመታገል፣ ታግሎም ደግሞ በማሳካት፣ በተለይ ሀገርን በተመለከተ፣ የተጎዱ ሰዎችን በተመለከተ፣ መረዳት ያለባቸውን በተመለከተ፣ የኪነ ጥበብ ሰዎችን በተመለከተ፣ ያው ምል ነገር ከፖለቲካም ከምንም ጋር የሚያያዝ ነገር አይደለም። ጥበብ ውስጥ ነው። በቃ ጥበብ ውስጥ ያሉ ሰዎች ጋር ያለው ፍቅር ልዩ ነው።
ብዙ ነገሮችን በማስተባበር ቀድሞ በመገኘት ያሰበውን ነገር ደግሞ መቼስ አንድ በጎ ነገር ስታስብ እግዚአብሔር ይረዳሃልና ሰዎችም ከዛ በኋላ ይተባበሩሃልና እኛም የሚያስበውን ነገር በማድነቅ ደስ ብሎንም ከሱ ጋር በመስራት በማስተባበርና በማሳካትም የተመረጠ የተሳካለት ጓደኛችን ወንድማችን ነው። እና በአጠቃላይ እኛ በብዙ እንትን በብዙ ዘርፍ በብዙ እንትን በሚሞክራቸውና በሚያደርጋቸው ነገሮች ሁሉ የተዋጣለት፣ እንዳልከውም መድረክ ላይም ከብዙ ዘመን በኋላ መድረክ መምራት ማለት ምን ማለት እንደሆነ ከእሱ ቀደም ካሉት የመድረክ አስተዋዋቂዎች የወሰደውን እሱ ደግሞ አሳድጎ በአዲስ አይነት የመድረክ ማስተዋወቅ በዘፈን በለው በግጥም በለው በተለያዩ አክሽኖች በለው አዲስ አይነት የመድረክ አመራር የጀመረ ጓደኛችን ነው። እና እንግዲህ ባጭሩ ነው አሁን የምገልጸው ነገር ይሄ ነው እንጂ የማልገልጸው ነገር ይበዛል ስለ ታማኝ።
በኪነ ጥበብ ውስጥ ነው እንግዲህ የመጀመሪያ ትውውቃችሁ። በዛ ጊዜ እንደው የማይረሳህ አርቲስቱ ታማኝ እንደው የሰራው ስራ ብለህ የምታስታውሰን አለ? ለአንተ በአእምሮ ውስጥ የቀረ?
ትልቅ እኔ ብዬ የማስታውሰው አንድ ህዝብ አንድ ኢትዮጵያ በሚል የኢትዮጵያን አርቲስቶች ለኢትዮጵያ አንድነት በሚል እዚህ ሀገር 82 ዓመተ ምህረት ኢህአዴግ አዲስ አበባን ከመቆጣጠሩ በፊት ባለው በነበረ ጊዜ አንድ ነገር ማድረግ አለብን ብሎ፣ ይሄ ምንም ግልጽ ነገር ነው። ማንኛችንም እንትን አላለውም። ከራሱ እንትን በመጣ እንትን ነው ባመጣው ሀሳብ እጅግ ሀገሪቷን እንዳለ ሁሉንም ህብረተሰብ ያስደሰተ ሁሉን ሀገር ያነቃነቀ ዝግጅት በሱ ቀስቃሽነት ማለት ማስተባበር ማንም ሰው እምቢ ሳይለው ከትንሽ ከጀማሪ አርቲስት እስከ አንጋፋዎቹ እስከ እነ ጥላሁን ገሰሰ ድረስ ሙዚቀኛም ከታች እስከ ላይ ድረስ ሁሉም ሰው የተባበረበት ስራና ዛሬም ድረስ ያው ባለፉት ጊዜያቶች ጊዜው ፈቅዶ እንደዚህ አይነት ነገሮች ለመመስከር አስቸጋሪ ነበር። አሁን ደግሞ እንደ ልባችን ያው የምናገርበት ጊዜ ነው እና ያንን ጊዜ እና ያን ፕሮግራም ያሳካበት ጊዜ የማይረሳ ነው ለእኔ አንድ ትልቁ ነገር። ከዛ በኋላም አሜሪካን ሀገር ደግሞ እንደዚሁ የአሜሪካን ሀገር የሰሜን አሜሪካ የሙዚቀኞች ማህበር በማቋቋምና ያ ማህበር ደግሞ ለሀገር አንድ ነገር መስራት አለበት በሚል ልክ እዚህ ያለውን ነገር እዛም ጀምሮ ሁሉንም አርቲስቶች በማስተባበር ብልህ ታማኝ ዞሮ ዞሮ የሚያመጣውም ነገር ምንም ይኸው ከበስተጀርባው ተንኮልም ያለበት ራሱንም እንትን የሚልበት ነገር ስላልሆነ ዞሮ ዞሮ ለአንድ ሕዝብ ለአንድ ኢትዮጵያ የት የሚባል ነገር ስለሆነ ማንም ወደኋላ ብሎ የሚልበት ነገር አይደለም። አሜሪካን ሀገርም ልክ እንደዚሁ አይነት ዝግጅት አስተባብሮ የተሳካ ነገር አድርጓል። ያው ብዙ ነገሮችን ጀምሮ የማሳካት ከባድ ተሰጥኦ እንዳለው አውቃለሁ ታማኝ።
አሁን አንተ ያስታወስከን የ1982ቱን ነው።
እና የአሜሪካን ሀገር ያለውን ደግሞ።
ከዛ 85 አዲስ አበባ ስቴዲየም ብዙ ሰዎች የሚያስታውሱት አለ። ከዛ በፊት ደግሞ 83 ዓመተ ምህረት ሲኤንኤን ላይ የተናገረው ነገር አለ። ታማኝ አሁን ካልከው የመድረክ ኪነ ጥበብ እየሸሸ ወደ ፖለቲካ ወደ ሀገር ጉዳይ የበለጠ አንገብጋቢ ነው እያለ ወደዛ መጠጋት ጀመረ። ያኔ የፈራህለት ነገር ነበር?
መጀመሪያ ከኪነ ጥበቡ እየሸሸ የሚባለው ነገር እኔ አልስማማበት። ምክንያቱም ታማኝ ከኪነ ጥበብ ውስጥ ሽሽ ብትለው የሚሸሽ ሰው አይደለም፣ አልሸሸምም። I think የኪነ ጥበብ አንዱ ተግባር እኮ ኪነ ጥበብ ውስጥ ሆነ ስለ ሕዝብ ችግር፣ ስለ ሕዝብ ብሶት ለሚሰሙ ወገኖች ማካፈል ወይ መናገር አንዱ ግዴታ ነው። Of course ታማኝ ምንም ነገር የሚፈራው ነገር የለም። ለመሰለው ነገር ፊት ለፊት ነው። ምንም ወደኋላ የሚለው ነገር የለም። ተመልሶ መጥቶ እንደገና ይህንን ነገር ለማየት በቅቷል። So የምንፈራው ነገር ይኖራል of course ለሱ፣ ምክንያቱም እንደ ጓደኛም እንደ ወንድምም እንደ ባለሙያም ልናጣው አንፈልግም። ግን ታማኝን ብቻ ተው ብለውም የሚተው ሰው አይደለም። መጀመሪያ ደረጃ በቃ ለምን ለምን ይልሃል። ለምን ለሚለው እንትን ደግሞ ማንም ሰው መልስ የለውም። አይ ለአንተ ብለህ ነው የምትለው፣ ለራሴ እኔ ያስባለሁ ከእናንተ የበለጠ የሚል ነው። በቃ እውነት ነው፣ ልክ ነው። በቃ እውነትን ይዞ መሄድ የሚችል ሰው ነው። ለምንም ነገር በቃ ወደኋላ የሚል ሰው ስላልሆነ የሚያስፈራ ነገር ነው። ግን ያንን ጽናት ስንቶቻችን አለን? እግዚአብሔር ነው የሚያውቀው። ያን ከባድ ስጦ ነው ያ ነገር።
መጣ ከ22 ዓመታት በኋላ የቆመበት የቆመለት ዓላማ እውነት ሆኖ ህዝብ ለሱ እውነት ያለውን አክብሮት አሳየ። ወደዚህ ወደ ሀገሩ ሲመለስ በደማቅ አቀባበል በቀጥታ የመጣው ብሔራዊ ቲያትር ነው። ያቺን ቀን እንደው የነበረችን ስሜት?
እንግዲህ ያ ዋናው ነገር ነው። ታማኝ ወደዚህም ሀገር ሲመጣ የናፈቀው ነገር የሀገር ነጻነት፣ ወደዚህ አይነት ሁኔታ ውስጥ መጥተን በነጻነት የመናገር ምናምን ብቻ አይደለም። ብዙ የናፈቀው ህዝብ አለ። ፊት ለፊት በመድረክ በኪነ ጥበቡ ዘርፍ ነው። ብሔራዊ ቲያትር መድረኩ በጣም ናፍቆታል። ሁሌ ስንገናኝ እኛ እንደውም ስለ ሌላ እንትን ከማውራት ይልቅ ብሔራዊ እንዴት ነው፣ እነማን አሉ፣ እነ ጋሽ መራዊ እንዴት ናቸው ምናምን ነው የምናወራው በቃ እንጂ ሌላ ሌላ ነገር፣ ምክንያቱም ሌሎች ሌሎች ነገሮችን ደግሞ ከሌሎች ሰዎች ጋር ሊያወራ ይችላል። ከኛ ጋር የሚያወራው ደግሞ more ስለ ኪነ ጥበቡ ነው፣ ስለ ብሔራዊ ቲያትር ነው፣ ስለ audience ኡ ነው። በቃ እዚህ ብዙ ያጣው ነገር፣ አሜሪካን ሀገር እያለ ያጣው ነገር አለ፣ ያላገኘው ነገር። ስለዚህ ይሄን ህዝብ መቼ አግኝቼ የሚል ነገር ሁሌ እንዳለው እናውቃለን። So ያው እዚህ መጣ። አዳራሽ ውስጥ የነበረው ነገር በጣም ደስ የሚል ድባብ ነበረ። ከዛ እዛ ሆኖ ግን እኛ ደግሞ ወደዚህ ወጥተን ስናይ እዚህ አካባቢ ያለው ህዝብ በትክክለኛ ታማኝን የሚፈልግ፣ ታማኝም የሚፈልገው ህዝብ ነው ያለው። ምክንያቱም ሁለት የተነፋፈቁ፣ አንዴ እሱን በኪነ ጥበብ ነው የሚያውቁት። ከኪነ ጥበቡ በኋላ ደግሞ ለሀገር ባለው እስከዛሬ ባደረገው ነገር ነው የሚያውቁት። የከፈለውን መስዋዕትነት ሁሉ ያውቃል። ግን ለሱ ያለውን አክብሮት፣ ለሱ ያለውን አድናቆት ከቦሌ እንትን ጀምሮ የእውነት ነው ብለህ እኛ ያን ያህል ሰውም እንደዛ አይነት እንትን ይፈጠራል ብለን አልገመትም። Of course ታማኝን የሚጠብቅ ሰው ብዙ ነው፣ ብዙ ህዝብ ይኖራል ምናምን። እንደዚህ አይነት ነገር እንደዚህ እንደ ማዕበል የሚሆን ነገር ግን አልጠበቅንም። ከዛም አሁን ከስላሴ በኋላ እዚህ ከመጣም በኋላ እዚህ የነበረው ነገር ይሄ በጣም ተአምር ነው የሆነብኝ። ከአዳራሹ መጥቶ እዚህ ጋር የነበረውና ከዚህ በኋላ ህዝቡ ለሱ የነበረው መልስ ቆሞ ምንም ታማኝ አሁን ያ ሁሉ ህዝብ እዚህ ተሰብስቦ እኮ ታማኝ ውስጥ ነው፣ ምንም ያገኘው ነገር የለም። ግን በቃ እዚህ ግቢ ውስጥ ብቻ ታማኝ መኖሩን ስላወቀና ታማኝ እንዲህ በሩቁም ቢሆን ማየት ስለፈለገ ቆሞ ጠብቆት ነበረ። ታማኝም ደግሞ እዚህ በቃ አይደል መምጣት አለብህ ወደዚህ ብለን ያልታሰበው ፕሮግራም ነው። At least ወደዚህ የመጣው በድንገት ነው። ምክንያቱም ከዛ ስናይ ሰው በጣም እዚህ እንትን እያለ ነው። ስለዚህ ያን ፕሮግራም እንደጨረሰ የግድ እዚህ ይሄን ሰው ማየት አለብህ፣ ሰላም ማለት አለብህ ብለን መጣን። ያልታሰበ ነው። ሰውም ደስ አለው። የነበረውም ነገር ከብዙ ነገር የበለጠ ታማኝና ሰው የተገናኘበት ነውና እጅግ ደስ የሚል ድባብ ነበር የነበረው።
ያ ድባብ ታማኝ አንተ የቅርቡ ጓደኛ ነህ። እዚህ መድረክ ላይ ይመለሳል ብለህ ትጠብቃለህ? ትንሽ ከፖለቲካው ደግሞ አረፍ ብሎ አሁን እንደው የመናገር ነጻነቱ ምኑም አለ። እሱ ሁሉም ኢትዮጵያዊ በአንድነት፣ በእኩልነት፣ በዲሞክራሲ አንዲት ኢትዮጵያ አንድ ሕዝብ ይላል። እዚህ መድረክ ላይ ግን የሚፈልገው ሰው አለ። መድረኩን እየመራ ማየት የሚፈልገው እንደዛ ነገር ያስባል። የምታውቀው ነገር አለ ወይ ትጠረጥራለህ?
አይ፣ እኔ ታማኝ መድረኩን ካገኘ ወደ ያን ነገር መድረክ ላይ ወጥቶ ወደ ኪነ ጥበብ ስራው ሙሉ ጊዜውን ሰጥቶ ለመመለስ አይችልም ብዬ አይደለም፣ ይፈልገዋል። ምክንያቱም ታማኝ አሁንም ሁሌ ወሬው ስለ ኪነ ጥበቡ፣ ስለ መድረኩ ነው። ብሔራዊ ቲያትር እንዴት እንደሚወደው ያው በብዙ ሚዲያዎች ላይ ራሱን ተናግሮታል። የኖረበት ነው። መኖር ሲባል በስራ ብቻ አይደለም፣ በደም ኑሮውን እኮ አድርጎ የኖረበት ነው እዚህ ላይ በቃ። ስለዚህ ከዚህ ደግሞ ያገኘውን ነገር ቅድም እንዳልከው የነገሰበት ነው። ስለዚህ ይህንን መድረክ ካገኘ ወደ ኪነ ጥበቡ ይመለሳል፣ በደንብ አድርጎ ይመለሳል፣ እርግጠኛ ነኝ።
ሙያውንም ደግሞ የእድሜ ጉዳይ ካልያዘ በስተቀር በደንብ አድርጎ ከእያንዳንዱ ጋር ምን ማድረግ እንደሚገባው፣ እኔ አሁንም ቢሆን እንኳ አንዳንድ fundraising በለው የሆነ የፖለቲካ ውይይት ላይ በለው ወጥቶ ሲናገር እኮ እንደማንም ፖለቲከኛ ወይም አክቲቪስት እንደምንለው አይደለም። ታማኝ ብዙ entertaining ነገር አለው በቃ ምክንያቱም የሚናገረው ነገር በየመሃሉ ጣል ጣል የሚያደርገው ነገር ያ ከኪነ ጥበብ ያገኘው ነገር ነው። ያን ደግሞ በተሟላ መልኩ መድረክ ላይ ያደርገዋል። ከዚህ በኋላ እርግጠኛ ነኝ ፍላጎቱም ይኖረዋል። እዚህ ሙያ ውስጥ ሆነህ ሞት ነው እንጂ የሚለይህ ሌላ ነገር አይለይህም። ምንም እንትን የለውም። ኪነ ጥበብ ውስጥ ሆነህ ስለ ሀገር አታስብ የሚባል ነገር የለም። ስለ አንድነት አታስብ የሚባል ነገር የለም። ስለ ሕዝብ አታስብ የሚባል ነገር የለም። ምንም ተያያዥ ነገሮች ናቸው። አንተ ነህ የምትሰራው የምታውቀው ለሕዝብ የሚሆነው ነገር ለሀገር የሚሆነው የሚጠቅመውን ነገር የትኛው ነው ብለህ ማሰብ ያለብህ አንተ ነህ። ታማኝ ደግሞ ይህንን ነገር በደንብ አድርጎ ማገናዘብ የሚችል አእምሮ ያለው ሰው ነው። ያውቃል ምን መስራት እንደሚችል። እንደውም ከማንም በተሻለ በድፍረት አሁን ላሉት ፖለቲከኞቻችንም ስህተታቸውን በሚያዋዛ መልኩ እየተናገረ፣ ስህተታቸውን በማያስቀይም መልኩ እየተናገረ፣ የኖረበትም ሀገር አሜሪካን ሀገር ለመሪዎች፣ ለባለስልጣኖች፣ ለፖለቲከኞች እንዴት እንዴት ማረም እንዳለባቸው ብዙ የመድረክ አስታዋቂዎች ብላቸው፣ ኮሜዲያኖች ብላቸው፣ entertainer ኦች ይነግሯቸዋል ማድረግ የሚገባቸውን ነገር እኮ በኪነ ጥበብ መልክ። ታማኝ ደግሞ ያንን ነገር ያየውን ላለፉት 22 ዓመት አሜሪካን ውስጥ ያሉ ፕሬዚዳንቶች እንዴት እንደሚወረፉ ልበል ማረም የሚገባቸው ነገር እንዴት እንደሚነገራቸው ያየ ስለሆነ ወደዚህ መጥቶ ደግሞ ይህን በመድረክ ላይ ማሳየት እንደሚችል ሙሉ እምነት አለኝ።
ሳክስፎኒስት ያሬድ ተፈራ ከልብ አመሰግናለሁ። ተመልካቾቻችን፣ ታማኝ በየነ ማን ነው በሚል ያሰናዳነው ዝግጅት ተጠናቀቀ። ስለተከታተላችሁን ከልብ እናመሰግናለን።